በሕክምና በኩል ትልቅ ሚና ይጫወታል።
And it's amazing. I'm just so, and you could see how happy everybody was if you were in the gallery when the bill passed. Our bill reduces inflation, lowers costs, creates millions of manufacturing jobs, enhances our energy security, and is the boldest climate package in U.S. history.
በ rescue plan መሰረት Medicare ከአምራቾቹ ጋር negotiate እንዲያደርግ መብት ሰጥቷቸዋል። Price negotiate እንዲያደርግ።
The new law, a once-in-a-generation law, creates 100,000 new Davis-Bacon, that would be prevailing wage jobs, and returns America to a world leader every place in our country, every community in our country. We thank our remarkable chairs for their vision and science-based work. We are proud of 100% Democratic vote and the bipartisan nature of the bill, and we, once again, commend our president.
አዎ፣ በጣም important ነው። ምን መሰለህ ሀብታሙ፣ ፖለቲካ ለአንዳንዶቻችን አሰልችቶናል። ግን አሰልችቶናል ብለን ማቆም የለብንም። Because life ኣችን አላቆመማ። Life ኣችን ደግሞ ይቀጥላል እኮ። አሁን ይሄ Obamacare ምን ያህል ድጋፍ እንዳለው ሁላችን እናውቃለን። የምንወስደው ሰዎች ማለት ነው፣ Obamacare ያለን ማለት ነው። አንዳንዴ እኮ ነፍስ ነው የምንምረው ያለ። ብዙ በሽተኞች አሉ ኢትዮጵያውያን እዚህ Obamacare በመኖሩ ነው የሚታከሙት ያለ። በባይደን የተቆጡ አሉ። ግን ብቻውን ደግሞ ሊሰራ አይችልም እኮ የነበረ። ሀሳብን ቢያቀርብ vote ከሌለው ሊያደርግ አይችልም። ትራምፕም እኮ የሚያሸንፍ የነበረው vote ስላለው ብቻ ነው።
ጤና ይስጥልኝ የተከበራችሁ የህብር ሬዲዮ አድማጮች፣ በወቅታዊ ኢኮኖሚ ጉዳይ ላይ እንድንወያይ እንደወትሮ ሁሉ ከአትላንታ የ TK Show አዘጋጅ አቶ ተካ ከለለን ጋብዘናችኋል። በአሁኑ ወቅት በአሜሪካ ሰፊ መነጋገሪያ የሆነውና በምክር ቤቶቹ በየደረጃው የጸደቀው የፕሬዝዳንት ጆ ባይደን የኢኮኖሚ ፕላን በርካታ ስራዎችን ይፈጥራል፣ የአየር ንብረት መዛባትን ይቀንሳል፣ እንዲሁም ከሕክምና ጋር በተያያዘ በተለይም እድሜያቸው ለገፋ የሜዲኬር ጉዳይ የሜዲኬር ክፍያን በተያይዞ የመድኃኒት ዋጋዎች ላይ የራሱን ጫና ሊፈጥር የሚችልና የተሻለ ነው የተባለው ለበርካታ ሚሊዮን አሜሪካውያን ተስፋ ሰጪ ነው የተባለው ጸድቋል። ይህን ምን ይመስላል? በእነዚህና ተያያዥ ጉዳዮች ላይ እንወያያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልኝ አቶ ተካ፣ እንደምን ሰነበቱ?
ጤና ይስጥልኝ ሀብታሙ፣ እንዴት ሰነበት? ደህና ነህ?
እግዚአብሔር ይመስገን። እንግዲህ ባለፈው በጣም ተደጋግሞ አንዱ ሲነሳ የነበረው ነገር ፕሬዚዳንት ጆ ባይደን ወደ ስልጣን ከመምጣታቸው ጀምሮ የታክስ ጉዳይን በተለይ ጠንከር ያለ ገቢ ለሚያገኙት ኮርፖሬሽኖች የታክስ መጨመርን ጉዳይ፣ የሜዲኬርን ጉዳይ፣ በተለይ ደግሞ ሐኪሞች የሚያዙትና የሕክምና ወጪ የመድኃኒት ወጪ በየጊዜው እየጨመረ መሄድ ቁጥጥር አልባ የሆነበት ሂደትን በተመለከተ የተለያዩ እቅዶችን አውጥተው ነበርና ያንን በተለይ በተወሰነ ደረጃ ፋታ ይሰጣል የተባለ ሰሞኑን የጸደቀው የኢኮኖሚ እቅዳቸውና በተለይ ባልተጠበቀ ደረጃ ደግሞ በሁለቱም ምክር ቤቶች በየደረጃው ብዙ ክርክር ቢደረግበትም መጽደቁን ተከትሎ እንደው ሊያመጣ የሚችለው መሰረታዊ ውጤት አለ ወይ?
እንግዲህ መሰረታዊ ለውጥ ያመጣል ብዬ አላምንም። ብዙ ሰዎችም አያምኑም ያለ even ባይደንም ራሱ አላመነም። Because በመጀመሪያ ሲመረጥ ብዙ ነገር ነበር የተናገረው። ከዚያ ከተመረጠ በኋላ ደግሞ 1.7 ትሪሊየን ባጀት አውጥቶ፣ by the way ይሄ ባጀት ለአንድ አመት አይደለም፣ በ10 አመት የሚወጣ ነው። Even አሁንም ያለፈው ባይደን ድሮ ያሰበው ማለት ነው። አስቦ ነበር። ግን የዴሞክራቲክ ፓርቲ ሁለት የሚሆኑ ስላፈነገጡ አንፈርምም ስላሉ በ50-50 vote አድርገው vice ፕሬዚደንቷ 51ኛ ሆና እንዲያልፍ ታስቦ ነበር፣ ግን አልተቻለም። ለረጅም ጊዜ ክርክር ነበረ። አሁን ለመጀመሪያ ጊዜ ፕሬዚደንት ባይደን ከተመረጠ በኋላ ፓርቲው እንደ ፓርቲ በአንድ ስለመረጡ በሴኔትም አለፈ። ሴኔት by the way በ51 ነው ያለፈው። 50 ሪፐብሊካን መሆን የለበትም አሉ፣ 50 ዴሞክራት ደግሞ መሆን አለበት አሉ እና ሃሪስ መጣ 51ኛ ሆናለሁ ብላ እንዲያልፍ አደረገችው ማለት ነው። House ኡም ራሱ በተመሳሳይ ሁኔታ ነው የተመረጠው። በ party line ናቸው፣ ጥቂት ናቸው ከሪፐብሊካን ፓርቲ ያልመረጡ እንጂ ፓርቲ ነበረ። እና ይሄ አሁን የተፈቀደው ወደ 700 ቢሊዮን ነው። እርግጥ ለውጥ ያመጣል ነው። በተለይ inflation በተመለከተ ያመጣል ተብሎ የታሰበው ደካማ ጎኑ ላይ ነው ያለው። ግን አንዳንድ ለውጦች አምጥቷል። ሌላው ደግሞ ለመጀመሪያ ጊዜ ዴሞክራቲክ ፓርቲ እንደ ፓርቲ ሆነው አብረው ሲመርጡ የታየበት ጊዜ ነው በአሁኑ ጊዜ እና አንዳንድ ነገሮች አድርገዋል። ስሙ Inflation Reduction Act ነው የሚባለው። ይሄኛው በሕክምና በኩል ትልቅ ሚና ይጫወታል። አንደኛ Obamacare በደንብ አድርጎ solid አድርጎታል። እዚህ በኋላ ደግሞ prescription drug በተለይ Medicare ላይ ላለ ነው ጡረታ ወጥተን 65 ዓመት ያለፈን የምናገኘው prescription limit ሊያደርጉሉ ነው። ወደ 35 እየታሰበ ነው። እንዲሁም ደግሞ Medicare ከፋርማሲዎቹ እንዲከራከር፣ ፋርማሲዎቹ የፈቀዱትን የመድኃኒት እንትኖች የሚያመርቱ የፈቀዱትን ገንዘብ ነበር የሚያስከፍሉ። እሱን ለመከራከር እንደሚችልና ለማስቀነስ እንደሚችል ትልቅ ሚና ይጫወታል። በ Obamacare ደግሞ እስከ 25 2025 ከምርጫው በኋላ ማለት ነው፣ ሁለተኛው የ presidential ምርጫ እስከዚያ እንዲቆይ አድርገውታል። በ drug በኩል ደግሞ እንደነገርኳችሁ Medicare negotiate የማድረግ ችሎታ እንዲያገኝ ህጉ ፈቅዶለታል። እና generic የሆኑ መድኃኒቶች ደግሞ ለህዝብ እንዲሰጡ፣ generic ምን ማለት ነው? Quality ያቸው the same ነው፣ ግን brand የላቸውም እና እነሱ ርካሽ ናቸው። እነሱ ትልቅ ሚና እንዲጫወቱ ይፈቅዳል። ሌላው አንዳንድ Medicare የሚደረጉ ነገሮች ሕክምና ማለት ነው rebate ሁሉ እየሰጠ እንዲያሳንሰው፣ because Medicare ላይ ያሉ ሰዎች income ኣቸው limited ነው። ጡረታ የወጡ ስለሆነ limited income ነው ያላቸው። ስለዚህ እሱን ገደብ አረገበት።
በአመት የሚከፍሉትን የ copayment።
Copayment ወደ 2000 maximum በ166 ገደማ ለግለሰብ እንዳይጨምር አደረገ ማለት ነው። Technically ለአንዳንድ ሰዎች ጥሩ እንትን አምጥቷል። Cap ደግሞ price ኡ ለእነዚህ ተደጋጋሚ በሽታ ላላቸው ከ35 ብር እንዳይበልጥ ሁሉ ገደብ አድርገዋል። እሱ በጣም ጥሩ ጥቅም ያመጣል፣ በተለይ Medicare ላላቸው ሰዎች ማለት ነው። ሌላው ደግሞ የ energy እነዚህ greener የሆኑ ማለት ነዳጅ የማይጠቀሙ ኤሌክትሪክ እንትኖች መኪኖች በብዛት ያነቃቃል፣ በብዛት እንዲሰሩ ያደርጋል፣ motivation ይሰጣል። እንዲሁም ደግሞ appliances ቤታችን ኩሽና ቤታችን ያሉት appliance ኦች more energy efficient እንዲሆኑ ደግሞ ሊያደርግ የረጅም ጊዜ ፕላን አለው። So ምንድን ነው የሚያደርገው ያለ ወደ ሳይንስ በመግባት እነዚህ expensive የሆኑ ነገሮችን ለማስቀረት እየታሰበ ነው ማለት ነው። በ climate በኩል የነበረው ቁጥጥር climate control በጣም ንዝህላል ነበረ፣ ስርዓቱ ማለት ነው፣ ባይደን ሳይሆን። አሁን ግን ጠንከር ባለ ሁኔታ የ climate control ን control እንዲያደርጉና ወደ ጤነኛ የሆነ አየር እንድንሄድ ሊያደርገን ነው። ብዙ ወደ 300 ቢሊዮን ብር ነው፣ almost ግማሹ ማለት ነው፣ በ climate control ሊያገባው ነው። እዚህ ላይ ትልቅ ተስፋ አለ። እንዲሁም ደግሞ pollution ደግሞ ሊቀንስ ነው። እስከሚመጣው 8 ዓመት ድረስ በ40% እንዲቀንስና pollution ኑ አየሩ የተበከለ አየር እንዳናስተነፍስ ሊያደርጉ ነው። ስለዚህ በጤንነት በኩል ይሰራል። ግን ምንድን ነው recession ኑን ያጠፋሉ እንትን inflation ኑን ይቆጣጠራል ወይ የሚለው ነው።
Inflation ኑ።
በ10 ዓመት ውስጥ በጣም ዝቅተኛ ነው። በተለይ አሁን ያለው በዩክሬን ምክንያት የጋዝ መጨመር ለብዙ ነገር እንትን ሆኗል እና እሱ ላይ ለውጥ ካላመጣ፣ ትልቅ ለውጥ ካላመጣ ይሄ ትንሽ እንደዚህ እዚህም አልፎ እዚያም አልፎ መቀነሱ ለህብረተሰቡ ይህን ያህል አያገለግልም ነው የሚሉት ብዙ ኢኮኖሚስቶች almost ይስማማሉ በሱ። ስለዚህ መዳበስ ነው እንጂ solution ማድረግ አይደለም ነው የሚለው። ሌላው ግን ጥሩ ነገር ካደረገው ከሚሊዮን በላይ ለሚያደርጉ ኩባንያዎች minimum 15% tax እንዲከፍሉ አድርገዋል። Big ነው ይሄ እና እሱ deficit ኡን cover እያደረገው ይመጣል። ሌላው IRS ብዙ ሰራተኞች እንዲቀጥርና ይሄ over እንትን ነው overburden ሆነው ያላቸውን ስራ እንዲያቀላጥፉ ባጀት ተሰጥቷቸዋል። ስለዚህ IRS አንደኛ collection ኑም ይጨምራል ነው የሚለው። ሁለተኛ ነገር ደግሞ efficient ሊሆኑ ይችላሉ ነው የሚለው። Now እዚህ ጋር ላሳስበው የምፈልገው የ IRS ጉዳይ በ negative ማየት የለበትም ህዝቡ፣ because እነሱ በደንብ collect ካላደረጉ፣ ስራቸውን efficiently ካልሄዱ ባጀትም እኮ አይገኝም። እና እንድታውቁት የምፈልገው በ80ዎቹ ጊዜ፣ በ80ዎቹ እያልኳችሁ ነው፣ 82፣ 83፣ 84፣ 88 እስከ 90 ድረስ 100,000 ሰራተኛ ነበር። 100,000 ሰራተኛ ነበር። ይሄ ተቀጥረው የሚሰሩ ናቸው። ያለ ኮንትራት ማለት ነው። ኮንትራትም የሚሰሩ አሉ ብዙ። አሁን ግን ያለው 80,000 ነው የቀነሰ። የ tax payers ስራ ደግሞ እየበዛ ነው የሄደው። Because በ80ዎቹ 50፣ 60፣ 70 ሚሊዮን tax payer የነበረ አሁን 160 ሚሊዮን አልፈዋል። ይሄ ደግሞ ቢዝነስ አንጨምር ነው። ይሄ በ individual ደረጃ ነው የምነግራቸው ያለና ትልቅ worry ነበረ። Because አንደኛ ቫይረሱ ገብቶ out of shape አድርጎታል። ሁለተኛ ነገር ደግሞ ሰዎች office አይደለም የሚሰሩት የነበረ፣ ቤታቸው ነው ስለሚሰሩ efficient አልነበሩም። We had a situation, I think ጥሩ ማስረጃ ይሆናል። አንዱ ቢዝነስ ሁለት ጊዜ አመላልሰው ጽፏል፣ ይሄን አምጣ እያሉ ማለት ነው። ከዛ እኔ ሳየው already January የሰራ ነው እንዴ፣ ይሄ እንደገና አንሰራውም፣ መስራት የለብንም፣ ደውለን መጠየቅ አለብን ብለን ደወልን ማለት አርብ ማለት ነው። አርብ ደውለን ሴትዮ ያገኘን፣ ለምንድን ነው ሁለት ጊዜ የተላከው ምናምን ስል፣ sir ከሁለት በላይም ልታገኙ ትችላላችሁ፣ because ሰው ስለሌለ እዚያ office ኡ በኮምፒውተር generate ስለሚሆን ሊደጋገም ነውና ሌላም ብታዩ አትደንግጡ፣ ጊዜውን ጠብቆ process እናደርገዋለን ያለችው እና ችግር እንዳላቸው ቤታቸው ሆነው እንደሚሰሩ በቀን አንዴ በሳምንት አንዴ ወይ ምናምን ብቻ ነው የምንሄደው አለች። ይህም ደግሞ ሁሉም አይደለም የሚሰሩት ያለና ትልቅ ችግር ነው የነበራቸው። I think በዘንድሮ tax return ኣችን እና በ last year tax return ኣችን አይተነዋል። ብዙ መዘግየት ነበረ፣ ብዙ ጥያቄዎች ነበሩ። ደውለህም አታገኛቸውም ነበር። ደብዳቤም ጽፈህ solution አይሰጡም ነበር እና ይሄኛው at least ይሄ አሁን የወጣው ባጀት address አድርጎ solve ያደርገው።
እንግዲህ አንዱ ያው እንዲህ አይነት ኢኮኖሚ መሰረት ያላቸው bill ኦች ወይም ህጎች ሲጸድቁ ተያይዘው የሚመጡ በርካታ ስራዎች ይፈጠራሉ። ተጨማሪ ቴክኖሎጂዎች ተግባራዊ ይደረጋል።
አዎ፣ yeah፣
ቀደም ሲል የጠቀሱት አለ። መቼም የአየር ንብረቱ ከጊዜ ወደ ጊዜ እንግዲህ እየተለወጠ በየጊዜው ይመጣል ያልተባለው እየመጣ በግልጽ እየታየ ያለበት ሂደት ስለሆነ በተለይ ቀደም ሲል በነበረው አስተዳደር እንዲቋረጡ የነበሩ እንዲቀዛቀዙ የነበሩ ነገሮች ከዚህ ከአየር ንብረት ጋር በተያያዘ እንደ አዲስ የበለጠ ተጠናክረው የሚቀጥሉበትን ሁኔታ ይፈጥራልና በአጠቃላይ ለኢኮኖሚው የሚያደርገው አስተዋጽኦ በተለይ በርካታ ስራ ከመፍጠር አኳያ ተስፋ አይደለም ወይ?
አለ የሚጫወተው።
ትልቅ ተስፋ አይደለም ወይ? እነሱም እንግዲህ አመት የፈጀ የውስጥ ክርክር ነው።
አዎ፣ ትልቅ በጣም።
በር ዘግተው ዲሞክራቶቹ ወደ አንድ ለመምጣት ብዙ ታግለዋልና ከሚቀጥለው midterm election በፊት ትልቅ ድል ተደርጎ እየተቆጠረ ነውና ምናልባት ከስራም አኳያ ኢኮኖሚው ላይ ከሚያመጣውም ለውጥ አኳያ የሚታዩት ነገሮችስ?
አሁን ይሄ climate control በጣም ብዙ ስራ ሊፈጥር ነው። By the way ሳይንስ እኮ ነው develop የሚያደርገው። ስለዚህ የሳይንስ field ኡ develop ሊሆን ነው። ብዙ ሰራተኞች ሊቀጠሩ ናቸው። ደግሞ በጣም የሚገርመው የ climate control እኮ almost ግማሹ ነው እኮ ከባጀቱ ከወጣው 700,000 700 ሚሊዮን ቢሊዮን 300 ለ climate control ነው የሚውለው።
ያ 369 ቢሊዮን።
ስለዚህ ብዙ ብዙ ስራ ሊፈጥር እንግዲህ ምን ያህል እንደሚሰራ ለማወቅ አይቻልም እንጂ ይሄ ደግሞ ለብዙ ድርጅቶች ደግሞ እኮ እርዳታ ሊሰጥ ነው። Detail ኡ ገና አልወጣም እንጂ በፌዴራል ብቻ የሚሆን ሳይሆን በ state ኡም በ city ዎችም አንዳንድ እርዳታዎች ሊደረግ ነው። So ብዙ ተስፋ ይዘን የምንጠብቀው ነገር አይደለም እንጂ የሚያመጣው የኢኮኖሚ ለውጥ ግን በደንብ ይታያል፣ ሊያመጣል። Because ገንዘብ ሊጠፋ ነው፣ ሰዎች ሊቀጠሩ ናቸው፣ contractor ኦች ስራቸውን ሊሰሩ ነው፣ አንዳንድ construction ሊሰራ ነው። በዚህ በ climate control ብዙ ነገሮች ሊቀየሩ ናቸው። መኪናዎቹ ወደ ሳይንስ ሊገቡ ነው። Electrical vehicle እየበዙ ሊመጡ ነው። By the way ብዙ credit ደግሞ ሊሰጥ እያሰበ ነው። እነዚህ electrical እንትኖች ለሚሰሩ ኩባንያዎች ማለት ነው። እንዲሁም ደግሞ appliances ም ቢሆን እነዚህ efficient የሆኑ እንደ ድሮ high power consuming ሳይሆኑ efficient ለሆኑ ደግሞ ብዙ credit እና incentive ሊሰጥ ነው። ስለዚህ ቤታችን ውስጥ ገብቷል ይሄ ባጀት ማለት ነው። ቤታችን ውስጥ ገብቷል። አዎ።
እንግዲህ ምናልባት ወደ መጨረሻው ላይ እናነሳ ይሆናል። ከ Medicare ጋር እንግዲህ በተደጋጋሚ የሚነሳው ነገር አንዱ በሚገባቸው ልክ ለሚፈለገው ሰው ሁሉ ማቅረብ አለመቻል ነው። በተለይ ከኮቪዱ ጋር ተያይዞ በመጣው ችግር ምክንያት ሰዎች ያመለክታሉ፣ ቶሎ ውሳኔ የማያገኙባቸው ሁኔታዎች አሉ። እሱ ነገሮችን የማቃለል ተስፋ የለም ወይ?
ይኖራል። Address ተደርገዋል። Because ምንድን ነው ይሄ ቫይረሱ ለብዙ ነገር ጉዳት አምጥቷል። የማይታየን ነገሮች ብዙ ነገር አበላሽተዋል። ስለዚህ ይሄ አሁን የወጣው የ rescue plan ብዙዎቹን address ያደርጋል። እንግዲህ ከእግዚአብሔር ጋር ቫይረሱም እየተሻሻለ ሊመጣ ነው።
ሰዎችን መንቀሳቀስ ሊጀምሩ ነው። Technically በዚህ ብቻ ያቆማልም አይደለም፣ ተጨማሪም ሊመጣ ይችላል። ብዙ ስምምነቶች ሊያደርጉ ይችላሉ። አሁን ያለው ችግር፣ የአሜሪካ ችግር ያለው ትልቁ ችግር ሁሉ ነገር የሚያደርጉት በፓርቲ ብቻ ሆነ፣ አገር ወደኋላ ቀረች። ስለዚህ ፓርቲውን በምታከብርበት ጊዜ የሀገሩን interest አትጠብቅም። እሱ ላይ ነው አሁን ችግር ያለው። ፓርቲው እንደ ፓርቲ ማሰብ ነበረበት። አንዳንዴ ግን የሰውን interest ደግሞ አለፍ ብሎ ከፓርቲም ወጣ ብሎ ማሰብ መጀመር ነበረባቸው። ትንሽ ግን እየጠነከረች እየመጣች ነው አሁን ይቺ ፓርቲ የሚባል ነገር። ምን ያሳየናል እንግዲህ? ምርጫው ላይ መካፈል እንዳለብን ብቻ ነው የሚያሳየው። ለፓርቲ ስትል ምርጫው ላይ መግባትና ውሳኔ ላይ እንዲያደርሱ መልእክታቸውን እንዲሰጡ ማለት ነው። ይሄ አሁን የሚደረገው ያለ የ inflation rescue plan ከመጀመሪያ አንስቶ የታሰበው ኢኮኖሚውን ለማሳደግ ነበር። Bridge ኦቹን ለመሰራት ነበር። Climate control ኡ በደንብ እንዲስፋፋ ነበር። ትምህርት ቤቶች እንዲታገዙ ነበር። ሆስፒታሎች እርዳታ እንዲደርሳቸው ነው። ለዚህ ነው 1.7 ትሪሊየን የነበረው። ግን ፖለቲካ ልዩነት ሊያልፍም አልቻለም። In fact ሪፐብሊካን ፓርቲ ሳይሆን even ዴሞክራቲም ራሳቸው መቃወም ስለጀመሩ ነው ከአንድ ዓመት በላይ የፈጀው። ስለዚህ አሁን ያለው የፖለቲካ ሁኔታ ትንሽ negative፣ because አገር የምታድገው በፓርቲ ከሆነ አትሄድም። አገር የሚለውን የመጀመሪያውን interest መጠበቅ ነው አገርን የሚያሳድገውና ምናልባት በዚህ በ election ብዙ ሰው participate ካደረገ እንግዲህ ይቀይር ይሆናል። ከተቀየረ composition ኑ ማለት ነው፣ meaning 50-50 ከመሆን አምስት ከፓርቲ ወጥተው ሌላ ቢገቡ ምናምን ሊሻሻል ይቻላል። የሚመጣው ምርጫ ወሳኝነት አለው። የሚመጣው እንቅስቃሴ ወሳኝነት አለው። Because ፕሬዚደንቱ 2 ዓመት ገና አለው። 2 ዓመት ስላለው በአሁኑ ጥሩ ውጤት ቢያመጣ፣ domination ቢታይ በዴሞክራቲክ ፓርቲ ብዙ ነገር ለማሳለፍ ይችላሉ። አሁን እኮ ቁጥሩ እኮ በጣም ጠባብ ስለሆነ አንድ ነገር ስትመጣ ስንጥቅ ነው የምትለው። ስትሰነጠቅ ልታልፍ አትችልም። እዚያው ባለፈው ኮንግረስ እኮ 15 ሰዓት ሙሉ ያለ ማቆም እኮ ነው discussion የነበረው፣ 15 hours continuously። So አሜሪካ የተሰራችው እንደሱ ነው ነገሩ። ክርክር መኖር አለበት። ክርክሩ ግን እየተባባሰ ከመጣ፣ በፓርቲ ብቻ ማየት ከተጀመረ አገሩ ትንሽ ሊጎዳ ይችላል። ግን ይመለሳል ደግሞ ሀገሩ ጥሩ ሀገር ነው።
ሌላው እንግዲህ በተለይ የኦባማ ኬር ጉዳይ ትራምፕ በነበሩ ጊዜ አንዱ ትልቅ አደጋ ውስጥ የወደቀ ሁኔታ ነበር። የእሳቸው ምናልባት ቢቀጥሉ ኖሮ ኦባማ ኬር ይቀጥል አይቀጥል የሚለው እጅግ አጠራጣሪ ነበር። ለሀብታሞች ታክስ የመቀነሳቸው ጉዳይ አሁን እንደገና ታክስ የመጨመር ጉዳይ አለ በዲሞክራቶች በኩል። ምናልባት በአሁኑ ወቅት ተጨማሪ ማሻሻያዎች ማድረግ ያስፈልጋሉ። የኦባማ ኬር አዲስ ለሚገቡ
እንግዲህ እንዴት ነው መሰለ፣ በቁጥር እንየው። አንደኛ 400,000 በላይ የሚያገኙ 5 ሳንቲም ታክስ አይጨመርባቸውም። ሁለተኛ ለኩባንያዎችም ራሱ ለኩባንያዎች እነዚህ corporations ከሚሊዮን በላይ ለሚያገኙ ነው ታክስ የሚጨምረው። ከሚሊዮን በታች ለሚያገኙ they're normal። Minimum 1 ሚሊዮን ለሚያገኝ 15% አድርገዋታል። Which is ድሮ በኦባማ ጊዜ more ነበረች፣ እስከ 35% ደርስ ነበር። ትራምፕ ቀንሷት ወደ 20 አስገብቷት ነበር። አሁን ሊቀይር ነው፣ ሊጨመር ነው። ያ የሚጨመረው ደግሞ የሚውለው deficit ኡን እየሸፈነ እንዲመጣ ተብሎ ነው። Deficit በጣም ብዙ ነው ያለው። Deficit ካለ ደግሞ ሀገር አያድግም።
የመንግስት በጣም ብዙ ወጪ ያለበት
ስለዚህ ብዙ ወጪ ያለበት እሷን take care ሊያደርጓት ነው። በጣም የሚያንገበግብ ጭማሪ አይደለም ታክሱ ማለት ነው። Even ለሀብታሞችም መጠነኛ ነው፣ መጠነኛ ነው። እሱ ላይ ብዙ ክርክርም የተደረገበት አልነበረም። ሌላው ነው more ክርክር የነበረው because cost ኡ ስለሚጨምረው። አሁን የኦባማ ኬር እስከ 25 ምንም አይነት እንቅስቃሴ እንደማይኖራት ተደርጋለች። So we're safe
እስከ 2025 ድረስ አሁን የተረጋጋ ሁኔታ ነው ያለው።
ሁኔታ ነው ያለው። Medicare ም የተረጋጋ ሁኔታ ነው ያለው። ለአሁኑ we're safe። እንግዲህ ከፕሬዚደንቱ አዲስ ፕሬዚደንት ከተመረጠ እንግዲህ ሌላ situation ሊፈጠር ይችላል። ባለው ከቀጠለ ደግሞ ሁኔታዎቹ እየተሻሻሉ ሊመጡ ይችላሉ ማለት ነው። አናውቀውም። Really ከባድ ነው።
እሱ ነው እንግዲህ። ምናልባት እንደ ችግር የሚታዩ ጉዳዮች ምንድን ናቸው? እንግዲህ አዳዲስ ስራ የመፍጠር ጉዳይ፣ ኢኮኖሚ inflation ኑ እንግዲህ በተለይ July ላይ ባለፈው ወር ያለው ሁኔታ ወደታች ዝቅ ማለቱን እንግዲህ የሚያሳዩ መረጃዎች መውጣታቸውን፣ ይሄ ከተፈረመ በኋላ እንኳን ከጸደቀ በኋላ እንኳን ፕሬዚዳንቱ የሰጧቸው አስተያየቶች አሉ። ይሄ ተስፋ ሰጪ ነው የሚል ነገር አለ። በእርግጥ ዓለም አቀፉ ሁኔታ አለ፣ የጦርነቱ ጉዳይ አለ፣ ዩክሬንና ሩሲያ አሜሪካ በአንድም ሆነ በሌላ መንገድ ተሳትፎ እያደረገች ገንዘብም እያወጣች ያለበት እንቅስቃሴ ስለሆነ ዓለም አቀፉ ሁኔታ አሁን ያለውን ነገር ምናልባት ሊለውጥ የሚችልበት እድል አለ ወይ? አንዳንድ ጊዜ አሁን የዋጋዎችም ሁኔታ እጅግ በጣም እየጨመረ መጥቷል። ጋዙ በተወሰነ ደረጃ ለመስተካከል እየሞከረ ነው፣ ዝቅ እያለ ነው በተወሰነ ደረጃ፣ ግን እስከ መጨረሻ የሚያስተማምን አይደለምና ይሄን ተከትሎ እንደው እንደ ምክር ምንድነው ቀጣዮቹ ሁኔታ ላይ እንደው?
የሚያስተማምን አይደለም። አዎ፣ እንግዲህ ለመተንበይ እኔ ችሎታም የለኝም፣ ግን እምለው ምንድን ነው፣ ሁኔታዎቹ ግን እያማሩ አይደለም። አሁን አንዳንድ ቢዝነሶች ከዚህ ከቫይረሱ በኋላ ሰራተኛ አጥተው እየዘጉ ናቸው። ምክንያቱም የሚጠየቀው ደሞዝ በጣም high ነው። አሁን አንዳንዱ 6 ብር መክፈል ጀምረዋል። 15 ብዙ ስንል ነበር። 16፣ 18፣ 20፣ 25 ድረስ እንከፍላለን የሚሉ እየወጡ ናቸው። የሰራተኛ ማጣት አለ። ኢኮኖሚው ደግሞ ትንሽ ቀዝቀዝ ብሏል። Because ጦርነት በሚመጣበት ጊዜ ብዙ ባጀት ነው የሚወስደው፣ ሀገሩ ብዙ ይወስዳል። እና major ደግሞ ትልቅ በሽታ የሆነው ጋዝ መጨመሩ ነው። የጋዝ ጭማሪ በአንድ ብቻ የሚያቆም ሳይሆን ይሽከረከራል። ሁሉም ቤት ነው የሚደርሰው። እሱ ትልቁ ነገር ነው። አሁን የታሰበ ነገር ደግሞ አልወጣም፣ ግን ይቀነሳል የሚል rescue plan ላይ አለ። ግን እንዴት እንደሚቀንስ ብዙዎቹ እየተጠራጠሩት ናቸው። ሊቀንስ አይችልም because ሁኔታዎች አመቺ ሁኔታዎች አልተፈጠሩም ነው የሚሉት ያለ። እንግዲህ ምናልባት ከችግር የተነሳ reserve oil reserve ን መጠቀም ከጀመረ ባይደን፣ which አልገምተውም፣ because እሷ የፖለቲካ እንትን ናት፣ አርዕስት ናት ለነሱ። እሱ ከተጠቀመ ነው ሊቀንሰው የሚችለው እንጂ ባለው ሁኔታ ጦርነቱ እየተስፋፋ እየሄደ የራሻ oil የትም ቦታ አይገኝም ያለ፣ ሌላ ቦታም እየተቸገሩ ናቸው። I don't know፣ እሱን ለኢኮኖሚስቶች ይተወዋለሁ።
እንግዲህ በበርካታ ግዛቶች የነዳጅ ዋጋ ባለፉት 2-3 ሳምንታት ከነበረበት ከጊዜ ወደ ጊዜ እየቀነሰ የመጣበት ሁኔታ አለ።
ቀንሷል። አሁን ቀንሷል።
አዎ፣
አሁን እኔ በመጀመሪያው ወደ 80 ብር አረግ ነበር። አሁን ወደ 60 ገባ። Full tank ማለት ነው።
ቀላል ለውጥ አይደለም።
በቀላል ለውጥ በጣም ብዙ ለውጥ ነው። ግን still ከባድ ነው። ለዚህ ነው 8 ሲሊንደር ያላት መኪና አለችኝ። እሷን አቁመናታል። ደግሞ ጋዝ ብዙ ስለምትወስድ ማለት ነው። እና in fact ምንድን ነው በብዛት ሰዎች አሁን የሚያስቡት ያለው ይሄ የ oil ችግር ወደ አነስተኛ መኪና four cylinder ምናምን እና እነዚህ በኤሌክትሪክ የሚሰሩ ለማብዛት እሱ ትልቅ እቅድ አለ፣ ትልቅ motivation አለ። ግን እንዳልኳችሁ ቅድም ይሄ ኢኮኖሚ የወጣው ለ10 ዓመት ነውና 10 ዓመት ረጅም ነው።
ያው እንግዲህ በየጊዜው የሚሻሻሉ ነገሮችም ይኖራሉ።
ጊዜው የሚሻሻሉ ነገሮች ይኖራሉ።
ሌላው እንግዲህ የ Medicare ጉዳይ በተለይ ቋሚ መድኃኒት የሚወስዱ በተለያዩ ጤና ችግሮች የሚወስዱ ይኖራሉ እና እነሱ ቀደም ሲል ሲያወጧቸው የነበሩ ነገሮች አሉ። በአንድ በኩል ከ Social Security የሚገኘው ወደ Medicare በተለይ 20% ይባላል። የ copayment ኡ ጉዳይ ተመልሶ ወደ እነሱ የሚሄድበት ሁኔታ አለ።
እዚህ የአትላንታ ወደ 170 ገደማ ነው የሚከፈለው። ከምታገኘው retirement money ነፍስ ወከፍ በየወሩ 170 ይከፍላል። አሁን
አሁን እሱ ላይ መሻሻሎች ይመጣሉ።
እንዳትጨምር አድርጓታል እንጂ አላሻሻላትም። Technically out of pocket አንድ ሰው በ retirement Medicare የሚያገኝ ከሆነ በአመት maximum ሟ 2000 እንድትሆን ያደረገው። 2000 ማለት ለ12 ስናካፍለው 167 ነው። ያው እንደነበረው ነው። ግን እሱን እንዳይጨምር አድርገዋል።
ምናልባት ይሄ እንግዲህ መድኃኒት አምራቾቹ መድኃኒቱን ምሳሌ ምን ያህል ያስገዳጅነት አለው? አሁን አንድ የድርድር ጉዳይ ተነስቷል።
እንግዲህ ምን መሰለ እንትኑ መድኃኒት አምራቾቹ የፈለጉትን price ነበር charge የሚያደርጉ። አሁን ግን በዚህ በ rescue plan መሰረት Medicare ከአምራቾቹ ጋራ negotiate እንዲያደርግ መብት ሰጥቷቸዋል። Price negotiate እንዲያደርግ እና generic የሆኑ ደግሞ መድኃኒቶች ደግሞ በብዛት እንዲወጡም እየተጠየቀ ነው። እነዚህ generic የምንላቸው ርካሽ ናቸው፣ ግን same like branded ከሆነው መድኃኒት ጋር ተመሳሳይነት ውጤት ያላቸው ናቸው። ስለዚህ በሂደቱ የምናየው ነው እንግዲህ ይሄ ወጣ እንጂ ስራ ላይ አልዋለም። ስራ ላይ ሲውል ደግሞ ሊቀየርም ይችላል። ሌላ vote ም ሊያመጣ ይችል ይሆናል። ብዙ ክርክር አለበት እና የአሁን ያለው ኮንግረስ ሴኔት ደግሞ number ኡ ከተቀያየረ ደግሞ ይሄኛው ደግሞ ሊቀያየርም የሚችልበት ሁኔታ ሊፈጠር ይችላል።
ሌላው እንግዲህ የምርጫ ጉዳይ ምን ያህል ዋጋ እንዳለው አሁን እንኳን ዲሞክራቶች ራሳቸው 50% እንግዲህ የሴኔቱን መቀመጫ ተቆጣጥረው ከምክትል ፕሬዚዳንቷ ጋር እንግዲህ 51ኛ የሚፈልጉትን መወሰን አልቻሉም። እንግዲህ አንድ ዓመትን የፈጀብን በር ዘግተን ተከራክረናል ብለዋልና ያ በተለይ አትላንታ በመጨረሻ የተገኙት የሴኔት መቀመጫዎች የነበራቸው ዋጋ ይታወቃል።
አዎ፣
ከዛ በኋላ ደግሞ ያፈነገጡ ዲሞክራቶች ተመልሰው ወደዚህ እቅድ እስኪመጡ ድረስ የፈጀው ጊዜ አለ። እንዲህ በሚሆንበት ሁኔታ ውስጥ እንደው ቀጣዩ ምርጫ በፊት የዚህ ሀገር ቤት ያሉት ጉዳዮችን በዓለም አቀፍ ደረጃ የሚያሳስቡን ጉዳዮች ትኩረት ሰጥተን መከታተል የለም ወይ? እነሱ አሁን ካሁኑ
በጣም important ነው። ይህ ምን መሰለህ ሀብታሙ፣ ፖለቲካ ለአንዳንዶቻችን አሰልችቶናል። ግን አሰልችቶናል ብለን ማቆም የለብንም። Because life ኣችን አላቆመማ። Life ኣችን ደግሞ ይቀጥላል እኮ። አሁን ይሄ Obamacare ምን ያህል ድጋፍ እንዳለው ሁላችን እናውቃለን፣ የምንወስደው ሰዎች ማለት ነው። Obamacare ያለን ማለት ነው። አንዳንዴ እኮ ነፍስ ነው የምንምረው ያለ። ብዙ በሽተኞች አሉ ኢትዮጵያውያን እዚህ Obamacare በመኖሩ ነው የሚታከሙት ያለ። ባይኖር ኑሮ ግን ከባድ ነው። እርግጥ እዚህ ሀገር ሕክምና በማጣት አትሞትም፣ ግን easy አይሆንም ነበር ማለት ነው። በየጊዜው እየሄድን ትንሽ በሽታም ሲይዘን የምንመረመርበት የምንታይበት ሁኔታ የፈጠረው Obamacare ነው። Obamacare ባይኖር ግን ትንሽ በታመምክ ቁጥር ወደ ዶክተር ልትሄድ አትችልም፣ ወደ ሆስፒታል ልትሄድ አትችልም። ብዙ ችግር ነበረው። ስለዚህ ለእኔ ምን ያገለግለኛል የሚል ነው ማየት ያለብን። ለእኔ ስንል ሁሉ ሰው ሀብታም ከሆነ እንደ ሀብታም ምን አገኝበታለሁ፣ በዚህ ድሃ ከሆነ እንደ ድሃ ምን አገኝበታለሁ፣ መካከለኛ income ካለው እንደ መካከለኛ income ምን እጠቀማለሁ ብሎ ማየት ነው ያለበት። አሁን አንዳንዱ በባይደን የተቆጡ አሉ። ግን ብቻውን ደግሞ ሊሰራ አይችልም እኮ የነበረ። ሀሳብን ቢያቀርብ vote ከሌለው ሊያደርግ አይችልም። ትራምፕም እኮ የሚያሸንፍ የነበረው vote ስላለው ብቻ ነው። Vote ከሌለ ግን ፕሬዚደንቱ ለብቻው የሚያንቀሳቅሰው ስርዓት የለም። አዎ በራሱ influence አንዳንድ ነገሮች ያደርጋል። ከሪፐብሊካንም ያመጣል፣ ከዴሞክራትም ያመጣል። ብዙ negotiation የሚደረግበት አለ። ግን negotiation እንኳን ለመግባት ምርጫው ላይ ተካፍለን ለእኔ ጥቅም ያስገኝልኛል የምንለውን ፓርቲ መምረጥ ይኖርብናል። ካልበለዚያ ሌላ ሰው ያርገው ካልን አይሰራም እሱ።
ያው ያልወደድነውን ነገር የመቀበል ግዴታ ይኖራል።
ባለፈው ጊዜ ባይደን በ7 ሚሊዮን ገደማ ነው ያሸነፈው። ሰው participate ስላደረገ እኮ ነው። Participate ካላደረገ ሊቀንስ ይችላል። እሱ ሰው በእምነታችን መምረጥ አለ። ሀብታም ከሆነ እንደ ሀብታም ይሄኛውን የሚጠቅመኝ ብሎ ይምረጥ። ሌላውም ይሄኛው ይጠቅመኛል ብሎ participate ማድረግ አለበት። በተለይ የሴኔቱ ምርጫና የፕሬዚደንቱ ምርጫ በጣም መሰረታዊ ለውጥ ሊያመጣ የሚችል ነው። የስቴቱም የሲቲውም የካውንቱም value አለው። እሱም ራሱ ግን እንደ ትልቁ ምርጫ ባጀት የሚወጣበት ስለሆነ participate ማድረግ ይኖርብናል እንደ እምነታችን ማለት ነው።
ከልብ አመሰግናለሁ። ምናልባት ከዚህ bill ጋር ተያይዞ እንግዲህ ከዚህ ህግ ጋር ከዚህ ድንጋጌ ጋር ተያይዞ የመጡ የኢኮኖሚ አማራጮች እንዳሉ ሆነው ጥንቃቄ የሚያስፈልጋቸው ነገሮች ወይም በዚህ ሙያ ለመሰማራት እንግዲህ አዳዲስ ስራ እድሎች፣ አዳዲስ እንቅስቃሴዎች የሚፈጠሩበት ሁኔታ አለና ከዚህ ጋር ተያይዞ የሚመጡ ነገሮች ካሉ እግረ መንገዶትን የሚሰጡት አስተያየት ካለ እሱን ሰምተን።
እንግዲህ አሁን ምን እየታሰበ ነው? ምናልባት እንደዚህ አይነት ከቀጠለ foreclosure ሁሉ ሊኖር ይችላል እያሉ ናቸው። ሌላው የቤት ዋጋ ወደ ጣራ ወጥቶ ነበረ። ባለፈው 3 ሳምንት ግን ወደ ታች መውረድ ተጀምሯል። Example ልስጣችሁና
ያው interest ኡ ግን አሁንም እንትኑ ወለዱ ደግሞ እየጨመረ ነው።
ሊጨምሩ ነው። ጨመሩ፣ እንዳይጨምሩ አይቀሩም። በሱ ምክንያት እኮ ነው ዋጋው የቀነሰው ቤቱ። ስለዚህ እነዚህ እንቅስቃሴዎች ሊቀጥሉ ናቸው። ወደ ሲቀየሩ ምን አይነት situation እንዳለ እንነግራችኋለን። አሁን ግን በጣም ብዙ የቤት ዋጋ ወደ ላይ ወጥቶ የነበረ ወደ ታች ደግሞ አሁን መውረድ ጀምረዋል። ስለዚህ የምትገዙ ሰዎች ካላችሁ situation ኑን ተመልከቱና interest rate ኡ ሊስተካከል ነው፣ ትንሽም ይጨምራል ይባላል በቅርቡ። ከጨመሩ ዋጋው ሊቀንስ ነው። ስለዚህ የሚያዋጣችሁን ማድረግ ይኖርባችኋል ማለት ነው። እንደ caution ግን ማረጋት ቤት ስትገዙ ከ27 እስከ 30% የወር ደመወዛችሁ መሆን አለበት mortgage ኡ። Mortgage ስል ግን አንደኛ principal ኡ ማለት ነው፣ ሁለተኛ ኢንሹራንሱ interest ኡ ማለት ነው፣ ሶስተኛ property tax ም ይጨምራል፣ ኢንሹራንስም ይጨምራል። ስለዚህ እቺ criteria ባለመከተላችን ነው ብዙ ችግር በኦባማ ጊዜ፣ ማለት በቡሽ ጊዜ በ2008 እና 2009 ብዙ ቤቶች እንትን ያሉ foreclosed የሆኑ። እና ስትገዙ አሁንም እቺ የፌዴራል ህግ ናት፣ by the way የነበረች ናት። እኔ ያወጣኋት እንዳይመስላችሁ። ከ27 እስከ 30% የወር income ኣችሁ መሆን አለበት ሞርጌጁ። ለምንድን ነው ከ20 እስከ 30% ያደረጉት? ስራ እንኳን ብትወጣ 3 ወር ትሸፍናለህ ማለት ነው ለሞርጌጁ። ስለዚህ አሁን ምናልባት ሁኔታዎች ተስተካክለው ቤት እየረከሱ በሚመጡበት ጊዜ ተሽቀዳድመን ደግሞ መግዛት እንደሌለብን ነው። Because የ income ኣችን ምን ያህል በ mortgage ማጥፋት እንደምንችል ይወስነዋል።
ከልብ አመሰግናለሁ አቶ ተካ። ምናልባት የታክሱ ጉዳይ አሁንም ድረስ የዘገየና ያልመጣላቸው ካሉ፣ በተለይ ማሻሻያ የተደረገባቸው የታክስ ጉዳዮች ያው በወረቀት ልውውጥ ስለሆነ እሱ አልፎ አልፎ ዘግይቶብናል የሚሉ አስተያየቶች መጥተዋል። እሱ ጋር ምናልባት ይሄ ነው ተብሎ ከመጠበቅ ውጭ ሌሎች አማራጮች አሉ ወይ? እሱን ሰምተን።
እንግዲህ ምን መሰለ፣ IRS በጣም ብዙ እድገት አሳይተዋል ዘንድሮ። አንደኛ office የነበሩ ሰራተኞች ወደ processing center ልኳቸዋል። Office የሚሰሩ secretaries ምናምን የነበሩ train አድርገው process እንዲያደርጉ አድርገዋል። ሁለተኛ overtime በመስጠት almost 500,000 hours፣ 500,000 ሰዓት overtime ዘንድሮ ከፍሏል IRS፣ extra ሰዓት እየሰጠ ማለት ነው። እንዲሁም ደግሞ operators ወደ 2500 የሚሆን ደግሞ ስልክ የሚመልሱ ቀጥሮ ነበር። አሁን እንኳን ያሉ አይመስለኝም። ግን የሚበዛው tax ጨርሶታል። In fact በአንተ ፕሮግራም ይሁን በ TK Show ይሁን months ago እንደዚህ አይነት 20 ሚሊዮን taxes ብቻ ነበረ process ያልሆኑ የቀሩት ማለት ነው። ያለፉት የ2019 እና የ2020 process አድርጎ ጨርሷል። ስለዚህ ከ2021 ወደ 20 ሚሊዮን ቀርተው ነበረ about months ago or so። እነሱም እያገባደዳቸው ነው። ስለዚህ ሊቀላጠፍ ይችላል። ስልኩ ግን still lousy ነው ያለው። ስልክ ለመደወል ከፈለጋችሁ the best time is ሐሙስና አርብ ነው። ሰኞ is not good እና normal number ኡን ነው የምትደውሉት። አንዳንዴ 2 ሰዓት ቆይተህ hello ሲሉ ደግሞ የሚቆርጥበት ጊዜ አለ። ግን አውቀው የቆረጡት አለ። የ technical issue ነው እሱ። አንዳንዶቻችሁ አውቀው ነው ትላላችሁ። Please እንደዚህ አይነት የሚባል ነገር የለም። አንደኛ ስራቸውን ነው የሚሰሩ ያሉ እንጂ ሰውን ለማበሳጨትም አይደለም። ሁለተኛ ነገር ደግሞ ችግሩ ከእናንተ ስልክ ነው ወይስ ከእነሱ ስልክ ማንም አያውቃትም። Drop down አለ አንዳንዴ ያጋጥማል እና I think ብዙዎቻችሁ ልታገኙ ናችሁ። እንግዲህ የማያገኙት extension የጠየቁ እነሱ ገና ስላላኩ አያገኙም። By the way የ individual extension የጠየቃችሁ deadline ኑ October 15 ነው። October 15 ነው። But የ business extension ጠይቃችሁ ከሆነ ግን September 15 ነው next month deadline የ business ኦች። የ individual ግን የሚመጣው October 15 ነው ማለት ነው። የሚበዛው process ሆኗል። አንዳንድ ችግሮች ነበሯቸው። ችግሮቹ በብዛት አሰቃየን ያሉት ስህተት ያደረጉት ናቸው። ለማረሙ ትንሽ ችግር ፈጥሮባቸዋል። ሌሎች ግን straight የሆኑት ግን በደንብ አድርገው ሰርተውታል። So ተስፋ እንቁረጥ። We're gonna get results pretty soon.
ከልብ አመሰግናለሁ አቶ ተካ። እንግዲህ ዘወትር ሐሙስ ከ7 ሰዓት እስከ 8 ሰዓት ምሽት በአትላንታ ወይም ዋሽንግተን ዲሲ ሰዓት አቆጣጠር በቀጥታ መወያየት ትችላላችሁ። TKtaxes.com ላይ፣ የስቱዲዮ ስልክ 404 941 0002 ላይ በመደወል በቀጥታ በመሳተፍ በመጠየቅ ትችላላችሁ። ወቅታዊ ኢኮኖሚያዊ ጉዳዮች እንደ ወትሮ ሁሉ በአቶ ተካ ማብራሪያ ይሰጣሉ። ለነበረን ቆይታ አቶ ተካ ከልብ አመሰግናለሁ። መልካም ጊዜ ይሁንልዎ።
ለሁላችን በጣም አመሰግናለሁ።
አሜን። እግዚአብሔር ይስጥልኝ። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት፣ ጥያቄዎቻችሁን በመላክ አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን።